የለውም። ታውቃለህ ዳኒ፣
እ?
ቅዳሜ ቅዳሜ ፓርቲ ነበርኩ የምወጣው ድሮ። እቤት ሆኜ አላውቅም።
አይደለ?
አዎ።
ታግሷል ማለት ነው። በጣም ጥሩ ሰው ነው ማለት ነው።
በጣም 10 ዓመት ሙሉ chance ሰጥቶኛል። በዚህ አጋጣሚ እግዚአብሔር ይስጥህ፣ አከብርሃለሁ።
ምን ነበር አንቺ አልወደድሽውም ነበር?
ፍቅር አለ።
ነበር። ለምንድን ነው?
ብር አይቼ ነው የገባሁት። ብሩን
ምንድን?
ብር ብዬ ነው የገባሁት።
ብሩን አይተሽ?
ስደት ላይ ያልፍልኛል ብዬ።
Okay። ታዲያ ለብሩስ ቢሆን ታዲያ እኮ
እ?
ታዲያ ለብሩስ ቢሆን ፍሬ ቀስ እያልሽ እያጣጣምሽ መብላት አትችይም ነበር? ምን አጣደፈሽ?
10 ዓመት እኮ አጣጥሚያታለሁ እኮ በደንብ። 10 ዓመት enjoy አድርጌያለሁ።
እሺ። መከራውን ያየው በይ። እድሜ ትበላለጡ ነበር እንዴ? እድሜ ትበላለጣላችሁ በጣም?
አይበልጠኝም። እድሜ እኩል ነን።
እኩል ናችሁ ወይ? ታዲያ አሪፍ ነው።
ብር ብለሽ ወጣሽ የኔ ቆንጆ፣ thank you ሜሮኒና።
ብር ብለሽ ገብተሽ ብር ብለሽ ወጣሽ። ብር ብለሽ ወጣሽ እያልሽ።
ብር ብዬ የብር መጨረሻው
እሱ right።
አሳበደኝ። አደባባይ ላይ መጨረሻ እኮ አሳበደኝ እኮ፣ ሰራልኝ። አዎ ሰራልኝ። መጨረሻው ሰራልኝ።
አንዳንዴ ስሚ፣ ያጨድነውን ምን የዘራነውን እናጭዳለን። ስለዚህ
እውነት ነው። እኔ የእጅን ነው የሰጠኝ ገብርኤልን የእጅን
That's it በቃ፣ that's it በቃ።
አዎ እኔ ዋጋ ነው የተከፈለኝ።
That's it በቃ።
እንዲህ በጣም ነበር እኮ የምጫወትበት እኮ። የጓደኞቼ ልጆች አመጣና አስጠብቀዋለሁ። ከዛ ጓደኞቼ ፓርቲ ይሄዳሉ። ልጅ ሁሉ ነበር ማስጠብቀው የጓደኞቼን ልጆች።
ወይ ወይ ወይ!
ማርያምን በጣም ጥሩ ሰው።
በቃ አሁን እንደምንም ብለሽ በቃ at least relationship ኡ ቢቀርም ጥሩ ጓደኛሽ ለምን አታደርጊውም? ይቅርታ ብለሽ ክሰሽው ምናምን ምናምን ነው አሚን።
እንዲህ ጠብሶ አስረግዞ የለ እንዴ? አሁን ቀንቼ ተንተክትክ ያለው እኮ ምን አስበህ ነው አንተ?
በተራሽ አንቺም አሁን ቀንተሽ መተክተክ ጀመርሽ።
ቀናው ወይኔ አንተ የጣሉት ያስቀናን የሚባለው ማለት ነው። አሁን ነው ያየሁት። ቀን ነው ልጆቼን ሳይ ከሚስቱ ጋር ይዞ ምናምን ሳየው ነቀልኩ። ቤተሰቦች ምን ትላላችሁ? ውስጤ ብታይ ልቤ ጉ ጉ ጉ ጉ አለ። በቃ በጣም ይቀናል።
Imagine እሱ እንግዲህ 10 ዓመት ሙሉ አንቺ እንደዚህ እያደረግሽው እንዴት ተሰቃይቶ ነበር እንግዲህ።
አዎ በጣም አሰቃይቼዋለሁ። መቤቴ።
አዎ፣ አንዳንዴ እንደዚህ ነው። በቃ ትምህርት ትምህርት ነው። ሁሉም ሰው ላይ ክፉ ማድረግ ጥሩ አይደለም። እንደውም መለየት ይሻላል።
መቤቴ።
አዎ፣ መለየት ይሻላል። በቃ that's it። ለምን ዞሮ ዞሮ
ያልፍልኛል ብዬ ነዋ፣ ለልጆቼ ጥሩ life እንዲሰጣቸው ብዬ ነበር።
በቃ ምንም አይደለም። አይ አሁንማ ያለፈ ነገር እኮ አይመለስም። አለቀ። መመለስ አይቻልም ትላለች እንዴ? ምን ሆነች ነው? ሰውዬው አግብቶ ወልዶ
የት ነው የሚመለሰው? አግብቷል እኮ፣ አገባ እኮ። በዱዓ እንመልሰዋለን። ፍርዬ በዱዓ።
ጥያቄ እዚህ ጋር መጥቶልሻል።
ተበቀለኝ። አየኸው አይደለም? ጥሩ እናት።
ስሚ፣ ጥያቄ እዚህ ጋር መጥቶልሻል። ስሚ፣ ጥያቄ መጥቶልሻል። How did you meet ሄለን የምትባለው እንዴት ተገናኛችሁ?
Date app ላይ ነው የተዋወቅነው። Date app Badoo Badoo።
ኦንላይን። አቤት።
ኦንላይን እየጠበስኩት። አይ በጣም so cute, nice እኮ በጣም።
አንቺስ ብትሆኝ፣ አንቺን ብትሆኝ እኮ ምንም ምንም የሚያንስሽ ልጅ አይደለችም። Come on.
I'm looking for millionaire guy ብዬ ነበር date app ኡን የከፈትኩት።
ሚሊነር? ኧረ እባክሽ።
መቤቴ።
እና እሱ ተናግረሽ ነው በቃ ሀብታም ነው የምፈልገው ብለሽ።
አዎ ሀብታም ነው የምፈልገው ብዬ online app ኡን ከፈትኩት።
በቃ that's it። እዚህም ያላችሁ ሴቶች ከእሷ ተማሩ። እንደዚህ ግልጽ ሆናችሁ እንዲህ ወደዚህ ወደዚህ ሀብታም ነው የምፈልገው ብላችሁ እንደሷ ግቡ። ካልሆነ
እውነት ነው። ይህ ትክክለኛ ታሪክ ነው።
That's it.
ሀብታም ነው የምፈልገው አልኩኝ። ሀብታም ነኝ አለኝ። ተገናኘን፣ ጋበዘኝ። ያበደ መኪናዎች አሉት፣ ቤት አለው ምናምን እዛ ዱሰልዶርፍ አለቀ።
That's it፣ ወንዳት።
ከዛ ፍቅር በፍቅር ሆን፣ የወረት ፍቅር 3 ወር ነው ያፈቀርኩት በነገራችን ላይ።
3 ወር፣ okay።
3 ወር ነው ፍቅር የያዘ።
አይ፣ መጀመሪያ ላይ አፍቅረሽው ነበር?
አዎ፣ ወድጄ የወረት ፍቅር የለም ሆ ሆ ሆ ሆ አልኩኝ። ከዛ
ፍሬ ግን ታውቂያለሽ አይደል? ሞኝ ትመስያለሽ እንጂ ሞኝማ አይደለሽም። ወንዳታ ነሽ።
ማነው ሞኝ ናት ያለ?
እንደዚሁ አንዳንዶቹ እዚህ ጋር የዋህ ናት እንደዚህ ናት ምናምን፣ ግን የምታደርጊውን ታውቂያለሽ በደንብ ድብን አድርገሽ ወንዳታ ነሽ።
እንዴ ታዲያ የምናውቀውን የምናረገውን አናውቅም እንዴ ብዙዎቻችን?
No፣ አንዳንዱ አያውቅም። አንዳንዱ ምን ይሆናል መሰለሽ ልንገርሽ፣ ብልጥ የሆኑ ይመስላቸውና ብልጥ የሆኑ መስሏቸው ሰው ላይ ወዲያው የሚከሽፉባቸው አሉ። አንቺ ግን በብልጥነት ሳይሆን የምትመጪው ራስሽን መስለሽ በቃ እውነት።
እኔ በራሴ ነው የቀረብኩት። ብር እፈልጋለሁ አልኩት። Life ኤን የሚቀይርልኝ ሰው ነው የምፈልገው አልኩት። ተነጋገርን፣ አለቀ። ለምንድን ነው የምደብቀው? የት ያቀኛል?
እንዴት ግን ሀብታም ከሆነ ግን እንዴት ቤት ምናምን እንዴት አልገዛልሽም? አሚን።
ምን አባቱ የራሱን ህይወት እያደላደለ ነው። እብድ ናት ብሎ ነው። Yeah፣ አሁን ከልጆቹ ጋር ልጥጥ ያለ life ይኖራል።
At least ለልጆችሽ ግን በቃ ለልጆች at least ለልጆች
ለልጆችማ አንደኛ ነው አባት በልቡ።
At least በቃ ስሚ፣ ልጆችሽ ፏ ብሎ ይኖራሉ ካሁን በኋላ።
አዎ፣ እግዚአብሔር የተመሰገነ ይሁን። ቢያንስ ለልጆቼ ጥሩ life የሚሰጣቸው አባት አለኝ። ሩታዬ እንኳን ወለድሽ ብላለች። Thank you የኔ ውድ።
እኔ ግን የሚመስለኝ ፍርዬ ምንድን ነው ታውቂያለሽ፣ የሆነ time ላይ አንቺ ጭሰት አበዛሽ እንጂ ከጫፍ ከጫፉ ገንዘብ ማስቀመጥ ነበረብሽ ለራስሽ።
አለኝ እኮ፣ የጠበቃ ብር አጥቼ አንቺ stupid አለኝ። ብር እኮ ቤት ትገዥ ነበር አለኝ እኮ፣ አንቺ የበተንሽው ብር ቤት ያስገዛሽ ነበር እዚህ ሀገር አለኝ።
በቃ እሱን ነው የተሸወድሽው አንቺ።
አለ እኮ።
At least
Wow፣ ተናግሯል እኮ፣ አንቺ በጣም ደደብ ነሽ አለኝ። Smart አይደለሽም አለኝ።
ደግሞ ይነግርሻል አይደል? እሱም ጥሩ ሰው ነው ማለት ነው። አይ እሱም ያልጨከነብሽ ያን ያህል የመጀመሪያውን 10 ዓመት።
No፣ ፍርድ ቤት ተገናኝተን እኮ ነው። ፍርድ ቤት ተገናኝተን እኔ የመንግስት ጠበቃን ይዤ ሄድኩት። አየሽ ደደብነትሽ አለኝ። ቤት የሚያስገዛ ብር ነው በትነሽ የጨረስሽው አለኝ። ደግሞ ያዝንልሻል። በጣም ነው የሚያዝንልኝ። ማርያምን አሁንም
ፍርድ ቤት ግን ስታገኙ face to face
ሰደብኩት።
Yeah፣ አይ ያስታውቃል።
ስድብ ነው ያደረኩት።
ምን ብለሽ?
አንተ ደንቆሮ መቼ ወድጄ አውቃለሁ ብርህን ብዬ ነው ምን ያላልኩት ነገር አለ ብታይ ውርድ ነው ያደረኩት። ቲክቶክ የለም ያለውን የመሰለኝ ብሏል። እሱ እንደሆነ ይህ ቲክቶክ አለ እኮ፣ እንደ ቲክቶክ ነው የምታወራው ብሏል። ያው።
ስሚ፣ አይ ለማስመጠስ አልሞከርሽም? ለማስመጥ አልሞከርሽም? ዝም ብለሽ አለ ውለድልህ።
No። ልውለድልህ ሶስተኛማ ብዬው ከአንቺ እብድ ነኝ እንዲያለኝ እብድ ውለድልሽ ካሁን በኋላ ነው ያለኝ። ሴት ውለድ ብዬው እኮ ነው። አይ ሳንጣላ ማለት ነው። ሳንጣላ ዳኒ ምን አልኩት? ሴት እንውለድ እለዋለሁ። እብድ ይውለድልሽ አላለኝም።
የት አግኝተሽው ነው እንደዛ ያልሽው?
እቤት እያለ ነው እንጂ በፍቅር እያለን እንድገም ሴት እለዋለሁ ማለት ነው። እብድ ይውለድልሽ ካሁን በኋላ ላይ እኔ ልጆች ማሳድገው አለኝ። እኔ እኮ ነኝ እናት ብቻዬን ሶስተኛ ልጅ አልችልም ብሏል ማሳደግ ያው።
ስሚ፣ ይሄኛውን አዲሱ boyfriend ሽ በሌላ nickname እየሰማሽ እንዳይሆንና ደግሞ ሌላ ጣጣ እንዳይመጣ።
እና ከኔ ህይወት ጋር ምን ያገናኘዋል?
ምንም አገናኘውም። ይሄ ያለፈ ነው።
ያለፈ ታሪክ ነው የምናወራው። ነፂ thank you።
ፍሬ መችሽ kill me, you too funny.
በማርያም እንዴት ተዋወቃችሁ? Date app ላይ ነው ብያችሁ የለ እንዴ? እናንተ ደግሞ ንገራቸው። Online app ላይ ነው የተዋወቁ።
ጻፊላቸው እሱን ነገር እንደገና ሁሉም እዚህ ያሉት ሴቶች
ባዱ ባዱ ግቡ guys፣ ባዱ ሀብታም ባል የፈለጋችሁ ሰዎች ባዱ ገብታችሁ ጥበሱ። ባዱ ላይ ባዱ፣ አዎ ባዱ ለተጎዱ።
ባዱ ብላችሁ ልክ እሷ System እሷ የተጠቀመችው system ተጠቀሙ።
ባዱ ለተጎዱ። አዎ፣ እኔ ተጠቀምኩት።
ሚሊዮነር።
ከዛ የምትሉ ደግሞ we need, I'm looking for rich man በይው እንጂ ድሃ እንዳይጽፍልሽ።
Rich man። ወይ ያልፍባችኋል ወይ ያልፍላችኋል። ወይ ማርቲን።
እኔ እኮ አሁን ብር እካፈላለሁ እኮ ታውቃለህ። Process ላይ ነን እኮ ፍቺ።
ኦ፣ ገና አልተፋታችሁም እንዴ?
አረ process ላይ ነው እንዴ። አንድ አመት አለን እኮ gap እኮ የአንድ አመት አለን separate ምንድን ነው የሚባለው?
ብሩንም እኮ ቢሆን እኮ በአንቺ ስም ምን አለ? ቤት የለ፣ መኪና የለ፣ ምንም ነገር።
Doch ብር አለው ምናምን of course ይሰጠኛል። ግድ ነው፣ መንግስት አይቶታል።
Okay፣ process ኡ ላይ ያለ አሁን ፍቺው process ላይ ያለ።
አዎ እንዴ ግድ ነው እኮ፣ እዚህ ሀገር እኮ ስትፋታ ትካፈላለህ እኮ normal።
ካፍ ያለሽ ያው።
አዎ።
አይ በቃ እሱ ላይ በርቺና በቮድካና በተኪላ እንዳጨረሽው እንጂ እሱንም ብር።
ኧረ በስመ አብ አንተ፣ ቮድካ እኮ 5 ዩሮ ነው ዋጋው ተብሏል።
አይ ነው።
5 ዩሮ።
ቤትሽ ግን ያምራል ፍርዬ፣ honestly ደስ የሚል ቤት ነው።
Thank you ዳኒ።
ያምራል ቤትሽ።
አዎ ቤቱ ያምራል።
ወንዳታ ይመችሽ። በቃ ይሄን ያህል
ባዶ እኮ ነው ያስቀረኝ እኮ፣ ባዶ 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 ቤት እኮ ነበረ እኮ፣ ቤቱ እኮ ባዶ ነው የነበረው እኮ።
ኦ፣ እዚህ ነበር እንደምትኖሩት? እዚህ ቤት ነበር፣ እዚህ ቤት ነበር የምትኖሩት?
ጂጂ እኮ ነይ ግቢ ጂጂዬ።
አይ ጂጂ መጣች እንዴ?
አዎ ጂጂ መታለች። ነይ እናቴ፣ ጠዋት እስኪ ሞቅ ሞቅ አድርጊው።
ስሚ፣ እዚህ ቤት ነበር እንደ የምትኖሩት?
እዚህ ነበር የምንኖረው። ጂጂ።
እኔ የምልሽ ጤና እንዴት ዋላችሁ?
ወይዬ።
ሰላም ናችሁ ወይ?
ደህና ነሽ ወይ?
አለን አለን። ጠፋሽ።
አለ።
ስሚ ጂጂ፣ ከ church የመጣች ነው የሚመስለው ድምፅሽ። እንዴት ነው? ከ church ነበርሽ?
ኧረ እኔ ባለ ምርጫ ነበርኩኝ። ምርጫ መርጬ ስፖርት ቤት ገብቼ እንትን ብዬ ነው የመጣሁት።
ማንን መረጥሽ? አይነገርም።
ናይ፣ ካሸነፍኩኝ ነው የምናገረው።
ፍሬስ አልመረጥሽም እንዴ?
ሲዲዮ ነው የሚያሸንፈው። ጂጂዬ እየመራ ነው።
ወንዳታ።
ፍሬ አንቺስ አልመረጥሽም?
ወይኔ ሰውዬው እኮ ኃይለኛ ነው። ኧረ ወንዳታ አትበይ ተይ።
ለምን?
በጣም ኃይለኛ strict ነው እኮ። ተይ እንጂ ሻንጣችን እንዳያሰበስቡን።
Ich bin Deutsche.
Ich weiß, ich bin auch Deutsche እኮ andersrum, andersrum.
ወይ ጉዴ! AfD ን ብመርጥ ምን ልትሆኝ ነው?
ምረጭ። እኔ ምን አገባኝ? ከኔ ህይወት ጋር ምን ያገናኛቸዋል? እሰድባቸዋለሁ ወጥቼ።
ዳንዬ እንዴት ነህ?
ጂጂ የሳሉልሽ እንዴት ነሽ? ጠፋሽ።
ወይ መሳደብ! ሰው እየተንቀጠቀጠ ነው ያለው። ምን ሆነሻል አንቺ ሴትዮ? እንኳን ልትሳደብ ጸሎት ላይ ነው ያለው ሁሉም። ዳንዬ እንዴት ነህልኝ?
አለሁልሽ ጂጂ። ጠፋሽ።
ሰላም ነው አለሁ አለሁ። እግዚአብሔር
ሰላም፣ እግዚአብሔር ይመስገን።
ተጠፋፋናል።
ተጠፋፋ ነው አላይሽም? ስገባ እንደዚህ ምናምን ፍሬ ነው የምታጋጥመኝ። ፍሬ ጨዋታ
የሆነ ነገር አለ። አሁን እኔ ራሱ የፍሬ ራሱ አልመጣልኝም ነበረ እና አሁን ነው ሳየው አለች እንዴ ብዬ search አድርጌ ነው ያገኘኋት።
Notification እየሰጠ አይደለም እኮ፣ ጀርመን ሀገር ላይ በጣም እኮ ይሄ ቲክቶኩን control እያደረጉት ነው ጂጂ።
ኧረ እባክሽ አታስቢ፣ እነሱ ስራም የላቸውም እንደዚህ። እኔ ነኝ እኮ የነገርኳችሁ። አቤት ጌታዬ፣ አንዱን እንኳን እንደ ሳያነቡት እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ዳሳት ከአይነ ስትሆን ከአንቺ ጋራ ግንኙነት የለውም።
No, no, no፣ ይሄ የቲክቶክ ፖሊሲ አይደለም እልሽ፣ እንዳለ ቪዲዮዎች viral እንዳይወጡ።
እኮ run የሚያደርገው እኮ ጉግል ነው፣ ጉግል ነው። ጀርመኖች ለብቻ ለአንቺ የተወሰነ እነሱ።